السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين። اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። ኢንሻአላህ ይህ የ100 ሐዲት للحفظ ክፍል 19 ትምህርት ነው። ዛሬ የምናነሳው ባላህ ፍቃድ ከ86ኛው ሐዲት ነው። وعن عبد الله بن مسعود رضي الله عنه قال: سمعت النبي صلى الله عليه وسلم يقول: إن أشد الناس عذابا عند الله يوم القيامة المصورون. متفق عليه. ትርጉም፣ ከአብደላህ እብን መስዑድ አላህ መልካም ስራቸውን ይውደድላቸውና ከሳቸው ተይዞ እንዲህ አሉ። سمعت النبي صلى الله عليه وسلم يقول፣ ነቢዩ صلى الله عليه وسلم ሲሉ ሰምቻለሁ እኮ፣ إن أشد الناس عذابا፣ ከሰዎች ሁሉ ቅጣቱ ብርቱ የሆነበት ሰው እኮ ማለት عند الله አላህ ዘንድ መቼ? يوم القيامة የቅያማ ዕለት المصورون ቅርጽ ቀራጮች ፎቶ አንሺዎች እኮ ናቸው። ምስልን የሚስሉ ሰዎች ናቸው። متفق عليه ቡኻሪና ሙስሊም ዘግበውታል። እንግዲህ በተለይ ባለንበት ዘመን ሰልፊ የተባለ አንድ ሰው ራሱን ከመሬት ተነስቶ ፎቶ ያነሳል። ቅርጽ መቅረጽ፣ ፎቶ ማንሳት፣ ስዕል መሳል በእርሳስም ይሁን በካሜራም ይሁን በተለያየ አይነት መንገድ ይሁን ምስልን ልንጠነቀቀው ይገባል። በሸሪዓ ضرورة ወይንም ደግሞ በችግር ጊዜ የሚፈቀዱ ነገሮች ተብለው ከተገለጹት ውስጥ አንዱ ፎቶ ነው። ሰውየው ለመታወቂያ፣ ለፓስፖርት መስሪያ ቤት ውስጥ ሲሰራ አስፈላጊ ካልሆነ በቀር ፎቶን ሊርቅ ነው የሚገባው። ዛሬ በታዋቂ ሰዎች ስም እየተባለ ቲሸርት ይታተማል፣ ምስላቸው ማለት ነው። ከዛ እንግዲህ ምንም የሚገኝ ዒልም የለም፣ እውቀት የለም። ልብ በሉ፣ የሰው ፎቶ አንስቶ ቲሸርት ላይ መለጠፍ ማለት ነው። ይሄ ሁሉ ከሸሪዓ ያፈነገጠና ይሄው እንደዚህ ሐዲሱ ግልጽ እንደመጣበት አላህ ዘንድ يوم القيامة ከባድ ቅጣት ከሚቀጡት ሰዎች ውስጥ ይሆናል ነው የተባለው። ስለዚህ የአላህ ባሪያዎች ሆይ አላህን እንፍራ። በየሄዱ በየደረሱበት ሁሉ ፎቶ የሚነሱ ሰዎች አሉ። ምግብ ቤት ይገባሉ። ምግቡ እንደቀረበ ከምግቡ ጋር አብረው ፎቶ ይነሳሉ። ማኪያቶ ስትቀርብላቸው ማኪያቶዋን እየጠጡ ፎቶ ይነሳሉ። በፌስቡክ፣ በኢንስታግራም በመሳሰሉት social media ላይ ይለቁታል። አላህን አትፈሩም የአላህ ባሪያዎች? ሐዲሱ ደግሞ ልብ በሉ متفق عليه ቡኻሪና ሙስሊም ነው የዘገቡት ማለት ነው ተስማምተው። ቡኻሪና ሙስሊም ተስማምተው የዘገቡት ሐዲት ደግሞ ከሐዲቶች ሁሉ በጣም ጠንካራ ከሚባሉት ውስጥ ነውና አላህን እንፍራ፣ በፎቶ ጉዳይ አንዘናጋ። በተለይ profile picture ኣቸውን ፎቶ የሚያደርጉ ሰዎች አሉ። ሱብሃነላህ። ምንድን ነው ቆይ ከዚህ ፎቶ የሚገኘው ጥቅም? አሊም ሊሆን ይችላል ሰውየው፣ የሀገር መሪ ሊሆን ይችላል፣ የፖለቲካ መሪ ሊሆን ይችላል። ማንስ ይሁን ማን የነቢዩ ፎቶ እንኳን ቢገኝ ኖሮ በሕይወት አይለጠፍም ነበር። ምክንያቱም ምስልን እንድንርቅ ነው የታዘዝነው። በሌላ ሐዲት ነቢዩ صلى الله عليه وسلم ምስል ያለበት ቤትና ውሻ ያለበት ቤት መላኢካ አይገባም ብለዋል። አላህን እንፍራ። ከሐዲቱ የምንወስደው ቁም ነገር አንደኛ፣ ቅርጽ መቅረጽ፣ ፎቶ መነሳትም ይሁን ማንሳት፣ ሕይወት ያለውን ነገር መሳል ክልክል እንደሆነና ለቅጣት እንደሚዳርግ አይተናል። 87ኛ ሐዲት፣ عن أبي مسعود رضي الله عنه قال: قال النبي صلى الله عليه وسلم: من قرأ بالآيتين من آخر سورة البقرة في ليلة كفتاه. رواه البخاري. ትርጉም፣ ከአቢ መስዑድ የመስዑድ አባት አላህ መልካም ስራቸውን ይውደድላቸውና ከሳቸው ተይዞ ነቢዩ صلى الله عليه وسلم እንዲህ አሉ። من قرأ ያነበበ ሰው፣ بالآيتين ሁለቱን አንቀጾች ያነበበ ሰው፣ من آخر سورة البقرة ከሱረት አልበቀራ የመጨረሻዎቹን ሁለት አንቀጾች ያነበበ ሰው መቼ? في ليلة በማታው ክፍለ ጊዜ كفتاه ይበቁታል እኮ ያብቃቁታል እኮ። ሁለት ተፍሲር ተሰጥቶታል። አንደኛ ከሸይጧን ተንኮል ይበቁታልም ተብሏል። ሁለተኛው ደግሞ ትርጉሙ ከለይልና በውስጡ ከያዛቸው ያብቃቁታል ተብሏል። رواه البخاري ኢማሙ ቡኻሪ ዘግበውታል። ከዚህ እንግዲህ ትልቅ ትምህርት እንወስዳለን። አማኝ በቀንም በሌሊትም ህይወቱ ምንድን ነው ማለት ነው? አላህም በማምለክ ላይ ነው። አላህ መልካም ባሪያዎቹን ሲያወድሳቸው الذين يذكرون الله قياما وقعودا وعلى جنوبهم يتفكرون፣ እነዚያ እኮ ናቸው አላህን የሚያወሱ የሆኑ قياما ቆመው፣ وقعودا ቁጭ ብለው፣ وعلى جنوبهم በጀርባዎቻቸው ደግሞ ጋደል ብለው يتفكرون አላህን እኮ ያስተነትናሉ ነው ያላቸው። ስለዚህ ተመልከቱ፣ በማታው ክፍለ ጊዜ እቺን ሁለት አንቀጽ እነ አየተል ኩርሲን፣ እነ ሱረቱ قل هو الله أحد وقل أعوذ برب الفلق፣ قل أعوذ برب الناس፣ ሌላም ሌላም የሚባሉ በሐዲት የመጡ አሉ። እነዚህን ከማለት እንዳንዘናጋ፣ ይበቁታል ነው የተባለው፣ ያብቃቁታል ነው የተባለው። ስለዚህ እንሐፍዛቸው፣ እንስራባቸው። አንቀጹን ላንብብላችሁ ባላህ ፍቃድ፣ ይዘን ምን እንድናደርገው እንድንሰራበት ማለት ነው። ምን ብሎ የሚጀምረው ነው? آمن الرسول بما أنزل إليه من ربه والمؤمنون كل آمن بالله وملائكته وكتبه ورسله لا نفرق بين أحد من رسله وقالوا سمعنا وأطعنا غفرانك ربنا وإليك المصير لا يكلف الله نفسا إلا وسعها لها ما كسبت وعليها ما اكتسبت ربنا لا تؤاخذنا إن نسينا أو أخطأنا ربنا ولا تحمل علينا إصرا كما حملته على الذين من قبلنا ربنا ولا تحملنا ما لا طاقة لنا به واعف عنا واغفر لنا وارحمنا أنت مولانا فانصرنا على القوم الكافرين። እንግዲህ ይሄ የሱረቱል በቀራ የመጨረሻዎቹ ሁለት አንቀጾች ናቸው። ማታ ማታ ይሄንን ሐፍዘን ከመተኛታችን በፊት እንቅራው ማለት ነው። ከሐዲቱ የምንወስዳቸው ቁም ነገሮች፣ አንደኛ የሱረቱል በቀራ ሁለቱ የመጨረሻ አንቀጾች ያላቸውን ደረጃ፣ ሁለተኛ የአላህን ቃል ማንበብና መልእክቱን መረዳት ታላቅ አምልኮ እንደሆነ፣ ሶስተኛ የአላህ ቃል በተለይ እዚህ ሐዲት ላይ የተጠቀሱት እነዚህ ሁለት አንቀጾች ለሌሊት በቂ መሆናቸው፣ አራተኛ ቁርአን ሁሉም የአላህ ቃል ከመሆኑ ጋር ከፊሉ ከፊሉን እንደሚበልጠው አይተናል ማለት ነው። 88ኛ ሐዲት። عن ثابت بن الضحاك رضي الله عنه عن النبي صلى الله عليه وسلم قال: لعن المؤمنين كقتله، متفق عليه። ትርጉም፣ አላህ መልካም ስራቸውን ይውደድላቸውና ከሳቸው ተይዞ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ። لعن المؤمنين አማኝን መራገም እኮ كقتله እሱን እንደ መግደል ነው። متفق عليه ቡኻሪና ሙስሊም ዘግበውታል። ከሐዲቱ የምንወስደው ቁም ነገር አማኝን መራገም ከባድ አደጋ እንዳለው አይተናል ማለት ነው። በአጠቃላዩ እርግማንን ልንርቅ ይገባል። በተለይ ወላጆች ልጆቻቸውን እንዳይረግሙ ታዘዋል። ሶብር እንዲያረጉ ዱዓ እንዲያደርጉላቸው እንጂ አስፈላጊው ነገር የወላጅ ዱዓው ስለሚደርስ ልጆቻችሁ ቢያስከፏችሁም ነገ ደግሞ ተበላሽተው በእናንተ እርግማን ቀልባችሁ ተሰብሮ እስከ ዘላለሙ ከሚቀር በንዴት ሰዓት ከመራገም ተጠንቀቁ ማለት ነው። 89ኛ ሐዲት። عن أبي ذر رضي الله عنه قال: قال لي النبي صلى الله عليه وسلم: لا تحقرن من المعروف شيئا ولو أن تلقى أخاك بوجه طليق، رواه مسلم። ትርጉም፣ ከአባዘር አላህ መልካም ስራቸውን ይውደድላቸውና ነቢዩ ሰለላሁ ዐለይሂ ወሰለም እኮ አሉኝ። قال لي ማለት ለእኔ እኮ አሉኝ። ማን? النبي صلى الله عليه وسلم። እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም ለማን እየመከሩ ነው? ለአባዘር እየመከሩት ነው። ምን ሲሉ? لا تحقرن አትናቅ፣ من المعروف ከመልካም ነገር፣ شيئا አንዲትንም ትንሽዬንም ነገር ቢሆን አትናቅ። ولو أن تلقى መገናኘትንም ቢሆን፣ أخاك ወንድምህም መገናኘትህንም ቢሆን አትናቀው። بوجه طليق ፈገግታ ባለው ፊት ወንድምህም መገናኘቱ ራሱ እኮ ታላቅ አምልኮ ነው። رواه مسلم ኢማሙ ሙስሊም ዘግበውታል። ከዚህ ምን እንይዛለን? የአላህ ባሪያዎች ሆይ፣ መልካም ስራ አይጠገብም። ነገር ግን ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ትንሽ ናት ብለህ እንኳን መልካም ስራን አትናቅ፣ ወንድምህን በፈገግታ ፊት ማየትህ ራሱ ከባድና ትልቅ ነገር ነው። እንዳትዘናጋበት፣ ትንሽ ነው ብለህ እንዳትንቀው፣ ቀጥልበት በዚህ መንገድ። ከሐዲቱ የምንወስዳቸው ቁም ነገሮች፣ አንደኛ ስራ የኢማን ክፍል እንደሆነ ነቢዩ ሰለላሁ ዐለይሂ ወሰለም ይሄው ወንድምህን መገናኘት በፈገግታ ፊት እንኳን ቢሆን ሲሉ ምን አደረጉ? ጠቆሙን። ከፊት ምን ስለተቀደመ? لا تحقرن من المعروف ከመልካም ነገር እኮ አትናቅ ምንንም ነገር፣ شيئا አንዲትንም ነገር ቢሆን ስላሉት ይሄን ይዘን ምን እንላለን? ስራ የኢማን ክፍል ነው እንላለን። ሁለተኛ ለአማኞች ፈገግታ ፊት ማሳየት ከመልካም ስራዎች ውስጥ እንደሆነ። 90ኛ ሐዲት። عن أبي الدرداء رضي الله عنه قال: قال رسول الله صلى الله عليه وسلم: ما من عبد مسلم يدعو لأخيه بظهر الغيب إلا قال الملك: ولك بمثل، رواه مسلم። ትርጉም፣ ከአቢ ደርዳ አላህ መልካም ስራቸውን ይውደድላቸውና እንዲህ አሉ። ከሳቸው ተይዞ የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ።
ما من عبد አንድም ባሪያ እኮ የለም፣ مسلم ሙስሊም የሆነ፣ يدعو የሚለምን የሆነ፣ لأخيه ለወንድሙ የሚለምንለት የሆነ፣ ማንን? አላህን፣ بظهر الغيب ያ ወንድሙ ደግሞ ሳያየው ሳይሰማው በሩቁ ሆኖ ካለበት ሆኖ ሱጁዱ ላይ ሆኖ አላህ ሆይ የወንድሜን ሀጃ ፈርጀው፣ ልጁን ጤነኛ አርግለት፣ እሱን ሀብቱን ባርክለት፣ ከገባበት ጭንቅ አውጣው፣ ሚስቱን አስተካክልለት፣ ስራውን ባርክለት እያለ እኮ ዱዓ አያረግም። إلا ቢሆን እንጂ قال الملك መላኢካ ቢልለት እንጂ ለሱ ሰውዬ ደግሞ ለዚህ ለዱዓ አድራጊው ولك بمثل ላንተም አምሳየው ይገባህ ይለዋል። አንተ ለወንድምህ እንደለመንክለት ላንተም አምሳየው ይገባልህ ይለዋል። رواه مسلم ኢማሙ ሙስሊም ዘግበውታል። ከሐዲቱ የምንወስዳቸው ቁም ነገሮች፣ አንደኛ፣ አንድ ሙስሊም ሌላኛውን ሙስሊም ሊረዳ የሚችልባቸው መንገዶች ብዙ ቢሆኑም ከዛ ውስጥ ግን አንዱ ለወንድም ዱዓ ማድረግ ራሱ ታላቅ እርዳታ ነውና ሰውየው እኔ አቅሜ አይችልም እሱን ለመርዳት ገንዘብ የለኝም ከማለት ሌይል ሲነሳ ሱጁዱ ላይ ሆኖ በእያንዳንዱ ሁኔታው ላይ አላህን እየለመነለት አላህ ሆይ ወንድሜን ገላግለው ከገባበት መከራ ማለቱ ራሱ ታላቅ እርዳታ ነው። ምክንያቱም የሁሉም ባለቤት ሁሉም በማድረግ ላይ ቻይ የሆነውን አላህ ነውና የለመነለት ማለት ነው። ሁለተኛ፣ የመልካም ምንዳው መልካም ነውና እሱ በመልካም ወንድሙን አስታውሶ ለወንድሙ ዱዓ ሲያደርግ መላኢካ ደግሞ ምን ይላል ለሱ? ለአንተም አምሳየው ይገባህ ይለዋል። ሶስተኛ፣ መላእክቶች ለአንተም ይሁኑልህ ሲሉ ዱዓ እንደሚያደርጉ ለወንድሙ ዱዓ ለሚያደርግ ሰው ከሐዲቱ ወስደናል ማለት ነው። የአላህ ባሪያዎች ሆይ፣ የዛሬ ትምህርቴን በዚህ ጨርሻለሁ። አላሁ ስብሓነሁ ወተዓላ አገራችንን ሰላም ያርግልን፣ እውቀት ይጨምርልን፣ መጨረሻችንን ያሳምርልን፣ እኛንም ሆነ ዝርያዎቻችንን የጀነተል ፊርደውስ ወራሾች ያድርገን። እኛንም ዝርያዎቻችንንም ከሽርክ፣ ከሸክ፣ ከኒፋቅ አላህ ከጠላ ሁሉ ይጠብቀን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك።